የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ ወደ ቀይ ባህር መግባቷ አይቀሬ ነው ሲሉ ተደምጧል።
የጊዜ ጉዳይ ካልሆነ የቀይ ባህር ማህበረሰብ አባል መሆናችን የማይቀር ይሆናል።
ፊልድ ማርሻሉ የኢትዮጵያ ጦር ለሁሉም ነገር ዝግጁ መሆኑንም ይፋ አድርጓል። ከዓመታት በፊት በተገደሉባት ጀነራል ቃሲም ሱሌማኒ ስም የሰየመችውን ታንክ ለዓለም ይፋ ያደረገችው ኢራን ከትልልቆቹ መደዳ መሰለፍ ችላለች። እንግሊዝና ፈረንሳይ ወደ ዩክሬን የሚገባውን የሰላም አስከባሪ ኃይል ለመምራት ፍቃደኛ ሆኗል። የሩሲያና ትራምፕ ምላሽም በጉጉት እየተጠበቀ ነው። አሜሪካ ለእስራኤል የምታደርገውን ድጋፍ አጠናክራ ቀጥላለች። የትራምፕ አስተዳደር የ4 ቢሊዮን ዶላር ድጋፍን ለእስራኤል ማድረጉን አረጋግጧል። ሰላም ጤና ይስጥልን የተከበራችሁ የሰሞንኛ ቤተሰቦች፣ የተለያዩ ወታደራዊ መረጃዎችን ወደ እናንተ ለማድረስ ተገኝተናል። Like ና subscribe እያደረጋችሁ መረጃዎቻችንንም እያደመጣችሁ እስከ ፍጻሜው አብራችሁን ቆዩ። የጊዜ ጉዳይ ካልሆነ የቀይ ባህር ማህበረሰብ አባል መሆናችን የማይቀር ይሆናል። ፊልድ ማርሻል ብርሃኑ ጁላ የአድዋ ድል በዓልን አስመልክቶ በመድረክ ላይ በመገኘት መልእክት ያስተላለፉት የኢትዮጵያ ጦር ኢታማዦር ሹም ብርሃኑ ጁላ ኢትዮጵያ የቀይ ባህር ተጠቃሚ መሆኗ አይቀሬ ነው ብለዋል። ኢታማዦር ሹሙ የኢትዮጵያ የቀይ ባህር ፍላጎት በሰላማዊ መንገድ እንደሚሳካ ተስፋ እናደርጋለን ያሉ ሲሆን፣ በዘመናዊው ዓለም እንደሚስተዋለው አንድም ጥይት ሳንተኩስ ቀይ ባህር ላይ የመከሰት አቅሙም አለን ሲሉ ተደምጧል። ውጤታማ የሆኑ ወታደራዊ ዲፕሎማሲያዊ ስራዎች ተሰርቷል። በዚህም ኢትዮጵያን የአፍሪካ የ power bank ማድረግ የተቻለ ሲሆን፣ የኢትዮጵያ የባህር በር ጥያቄም በዓለም አቀፍ ደረጃ ተቀባይነትን እያገኘ ነው የሚል ንግግርም ከፊልድ ማርሻሉ አንደበት ተሰምቷል። በአሁኑ ወቅት በአፍሪካ ቀንድ ዲፕሎማሲያዊና የጸጥታ ስጋት እንዲሁም ውጥረቶች ሰፍነው ይታያሉ። ከእነዚህም መካከል በኢትዮጵያ ወደብ የማግኘት ፍላጎት ምክንያት የተቀሰቀሰው ውጥረት አንዱ ነው። የወደብ ተደራሽነትና የወደብ አገልግሎት ጉዳይ ከአፍሪካም የሕዝብ ብዛት ሁለተኛ ለሆነችው ኢትዮጵያ ዋነኛ ፍላጎት ከመሆኑ አንጻር በአካባቢው ይፋ የወጣ መነጋገሪያ ከሆነ ሰንበትበት ብሏል። እያደገ ያለው ከ20 ሚሊዮን በላይ የሚሆነው ሕዝቧ ፍላጎት መጨመርና የጅቡቲ የወደብ አገልግሎት መወደድ ኢትዮጵያ ተጨማሪ የባህር በር ተደራሽነትና ወደብ ለማግኘት ጥረት እንድታደርግ አድርጓታል። እስከ 1995 ድረስ ከ90% በላይ የሚሆነው በአሰብ በኩል የሚገቡና የሚወጡ እቃዎች የኢትዮጵያ እንደነበሩ ሰነዶች ያመላክታሉ። በተጨማሪም ከ30 እስከ 40% የሚሆኑ በምጽዋ ወደብ የሚገቡና የሚወጡ ጭነቶች የኢትዮጵያ ነበሩ። በተጨማሪም ሁለቱ ሀገራት ባደረጉት ስምምነት መሰረት በአሰብ የሚገኘው የነዳጅ ማጣሪያም በኢትዮጵያ ነዳጅ ኮርፖሬሽን አስተዳደር ድፍድፍ ነዳጅን እያጣራ ነበር። ኤርትራም የሚያስፈልጋትን ነዳጅ ከኮርፖሬሽኑ በብር ስትገዛም በአንጻሩ ለምትሰጠው የትራንስፖርትና የወደብ አገልግሎት ከኢትዮጵያ በብር ይከፈላትም ነበር። ነገር ግን ለ20 ዓመታት በዘለቀው ጦርነትና ባስከተለው ፍጥጫ ምክንያት የአሰብ ወደብ አገልግሎት ከፈረንጆቹ 1998 ወዲህ ያበቃለት ጉዳይ ሆኗል። ባለፉት ጥቂት ወራት ግን ኢትዮጵያ የአሰብ ወደብን ዳግመኛ ለመጠቀም ፍላጎት እንዳላት በርካታ መረጃዎች እየወጡ ሲሆን፣ ኤርትራም የአሰብ ወደብን ለኢትዮጵያ አሳልፌ አልሰጥም ስትል በቅርቡም ለሀገሪቱ ሕዝብ የክተት አዋጅን አውጃለች። በአሁኑ ወቅትም ኢትዮጵያና ኤርትራ ከፍተኛ መፋጠጥ ውስጥ ሲሆኑ፣ የኤርትራ መንግስት ከኢትዮጵያ የተወሰኑ ኃይሎች ጋር ስምምነት በመፈጸም ከጎኑ እንዲቆሙ እየሰራም ነው ተብሏል። ከዚህ ጋር ተያይዞም ፊልድ ማርሻሉ 129ኛውን የአድዋ ድል በዓል እያከበርን ባለንበት ጊዜ ከታሪካዊ ጠላቶቻችን ተልእኮን ተቀብለው ሀገራችንን እያዳከሙ ያሉ አካላት አሉ ሲሉ ተናግሯል። ዋነኛዎቹን የኢትዮጵያን ጠላቶች እናውቃቸዋለን ሲሉም አንዳንድ ኢትዮጵያውያን ከጠላት ጋር በመሆን ኢትዮጵያን ለመውጋት እንቅስቃሴ መጀመራቸውን ተናግሯል። ከጠላት ጋር በመሆን ሀገር በማዳከም መሰማራት የኢትዮጵያን ዝቅታም ለትውልድ ከማስተላለፍ ውጪ የኢትዮጵያን ከፍታ እንደማያረጋግጥም አስረድተዋል። በመጨረሻም ፊልድ ማርሻል ብርሃኑ ጁላ ከየትኛውም አቅጣጫ የሚቃጣ ጥቃትን መመከት የሚያስችል አስተማማኝ ቁመና ገንብተናል ሲሉም ተደምጧል። ኢራን በተገደለው ጀነራሏ የሰየመችው ታንክ ዓለምን አስደመመ። የኢራን ጦር ከዓመታት በፊት በተገደሉበት ጀነራል ቃሲም ሱሌማኒ የተሰየመውን ታንክ ወደ ስራ ማስገባቱ ተሰምቷል። በ1970ዎቹ ከአሜሪካ ጋር መልካም ግንኙነት የነበራት ኢራን በወቅቱ ከአሜሪካ የተሰጧትን ኤም 60 ታንኮች አሁንም ድረስ የምትጠቀም ሲሆን፣ በአሁኑ ጊዜ ይህን ታንክ የሚተካና ከኤም 60 ተሻሽሎ የቀረበውን ሱሌማኒ 402 የተሰኘውን ታንክ ለጦሯ ማስረከብ ጀምራለች። ከሚታጠቃቸው መሳሪያዎች ጀምሮ እስከ ሞተሩ ድረስ ማሻሻያ የተደረገለት ታንኩ አሁን በዓለም ላይ ከሚገኙ ታንኮች ጋር ተፎካካሪ እንዲሆን ተደርጎ ተሰርቷል።
ኢራን ከዓመታት በፊት ከኢራቅ ጋር ባደረገችው ጦርነት በርካታም ኤም 60 ታንኮቿን ያጣች ሲሆን፣ ከዛ ወዲህም ኤም 60 ታንኮችን በሌላ ዘመናዊ ታንክ ለመተካት ከፍተኛ ስራን ስትሰራ ቆይታለች። በመጨረሻም የራሷ ምርት የሆነውን ሱሌማኒ 402 የተሰኘውን ታንክ ለዓለም አስተዋውቃለች። በተለይም ኢራን ከተጣለባት ከፍተኛ ማዕቀብ ጋር ተያይዞ ባለፉት ዓመታት ከሌሎች ሀገራት ታንኮችን ማስገባት ያልቻለች ሲሆን፣ ይህን ታንክ በራሷ አቅም ማምረቷም ይበልጡን የሚጠቅማት ይሆናል። በአሁኑ ጊዜም ኢራን በእጇ የሚገኙትን 150 ያክል አሜሪካ ሰራሽ ኤም 60 ታንኮች ወደ ሱሌይማኒ 402 ታንክ ለመቀየር እየሰራች ነው ተብሏል። ወደ ዩክሬን የሚገባው የአውሮፓ ጦር ይፋ ሆነ። ሰር ኬር ስታርመር በትላንትናው ዕለት ሀገራቸው እንግሊዝና ፈረንሳይ በጋራ በመሆን ወደ ዩክሬን የሚሰማራውን የአውሮፓውያን የሰላም አስከባሪ ኃይል እንደሚመሩት ገልጿል። ከአውሮፓ ሀገራት የተውጣጡ የእግረኛ ወታደሮችና የጦር አውሮፕላኖች በዩክሬን ሰላም ማስከበር ስራ ላይ ይሰማራሉ ነው ያሉት ጠቅላይ ሚኒስትሩ። ቮሎዲሚር ዜሌንስኪ በውክቢያና ስድብ ከዋይት ሀውስ ከተሰናበቱ በኋላም በቀጥታ ወደ እንግሊዝ ያመሩ ሲሆን፣ የእንግሊዙ ጠቅላይ ሚኒስትርም ዜሌንስኪን በደማቅ ሁኔታ በመቀበል ስለ ሰላም አስከባሪ ስምሪትም አዲስ ዜናን አሰምቷል። የአውሮፓ ሀገራት ድጋፍ ለዩክሬን ወሳኝ ነው ያሉት ሰር ኬር ስታርመር ሁሉም የአውሮፓ ሀገራት ወታደር ባያዋጡም ቁጭ ብለው መመልከት ግን የለባቸውም ብሏል። ከአውሮፓ ሀገራት ጋር በመሆን ስብሰባ ያደረጉት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶም ካናዳ ከአውሮፓ ጋር በመሆን ወታደሮችን ልታሰማራ ትችላለች ብሏል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከጦርነቱ መጀመር አንስቶ የአውሮፓ ወታደሮች በዩክሬን መስፈር አለባቸው የሚል አቋም የነበራቸው ሲሆን፣ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም ከ200 ሺህ በላይ የአውሮፓ ወታደሮችን እንደሚፈልጉ ባለፈው ወር ላይ ማስታወቃቸው የሚዘነጋ አይደለም። አብዛኞቹ የአውሮፓ ሀገራት ራሳቸውን እንኳን ለመከላከል በቂ ምድር ጦር ሳይኖራቸውም ዩክሬን ላይ በምን መልኩ ወታደር ያሰፍራሉ የሚለው ትልቁ ጥያቄ ሲሆን፣ ከኛ ጎን ትሆናለች ያሏት አሜሪካ ወታደሮችን እንደማትልክ ዶናልድ ትራምፕ በተደጋጋሚ መናገራቸው የሚታወስ ነው። የሩሲያ ደህንነት ተቋም ባወጣው መረጃ መሰረት የአውሮፓ ሀገራት ወታደሮችን ወደ ዩክሬን በማስገባት የሩሲያን ግስጋሴ በማስቆምና የዩክሬንን ጦር ዳግም በተጠናከረ መልኩ በማደራጀት መልሶ ማጥቃትን ሩሲያ ላይ የመፈጸም ፍላጎት አላቸው ነው የተባለው። አሜሪካ ለእስራኤል የ4 ቢሊዮን ትጥቅ። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እስራኤል የ4 ቢሊዮን ዋጋ ያለው ወታደራዊ እርዳታም በፍጥነት እንዲደርሳት በሚያስችል ስምምነት ላይ መፈረማቸውን ተናግሯል። ባለፈው ጥር ወር መጨረሻም ወደ ዋይት ሀውስ የገባው የትራምፕ አስተዳደር ለእስራኤል 12 ቢሊዮን ዶላር የሚጠጋ ድጋፍ ማድረጉን የገለጹት ሩቢዮ አሜሪካ ለእስራኤል ደህንነት የገባቸውን ቁርጠኝነት ለማረጋገጥ ሁሉንም አማራጮች ትጠቀማለች ሲሉ አክለዋል። ሩቢዮ ወታደራዊ እርዳታው ከሐማስ ጋር አስተማማኝ ያልሆነ ተኩስ አቁም ውስጥ ላለችው ለመካከለኛ ምስራቋ አገር በፍጥነት እንዲደርሳት የአስቸኳይ ጊዜ ስልጣናቸውን መጠቀማቸውን ገልጿል። ፔንታጎን ባለፈው አርብ ዕለት የውጭ ጉዳይ ሚኒስትር ለእስራኤል 3 ቢሊዮን ዋጋ ያላቸው ቦምቦች፣ ማፍረሻ ኪቶችና ሌሎች መሳሪያዎችን ሽያጭ ማጽደቁን አስታውቋል። አስተዳደሩ የአስቸኳይ ሽያጩን ጉዳይ ለኮንግረሱ አሳውቋል። የትራምፕ አስተዳደር በቅርብ ሳምንታት ውስጥ መሳሪያዎችን በፍጥነት ለእስራኤል ለመሸጥ የአስቸኳይ ጊዜ ስልጣንን ሲጠቀም ይህ ለሁለተኛ ጊዜ ነው። የቀድሞ ፕሬዝዳንት ባይደን አስተዳደር ያለ ኮንግረስ ግምገማም የጦር መሳሪያዎችን ለእስራኤል ለመሸጥ የአስቸኳይ ጊዜ ስልጣን ይጠቀም ነበር። ባለፈው ሰኞ ዕለት የትራምፕ አስተዳደር እስራኤልን ጨምሮ የአሜሪካ አጋሮች የአሜሪካን መሳሪያ በመጠቀም ዓለም አቀፍ ሕግ እንዳይጥሱ የሚከለክለውን በባይደን ዘመን የነበረውን ሕግ ሰርዞታል። ባለፈው ጥር ወር መጨረሻም የተፈረመው የእስራኤል ሐማስ ተኩስ አቁም ስምምነት ለ15 ወራት የዘለቀውን ጦርነት እንዲቆም፣ 33 ታጋቾች እንዲለቀቁና 200 ገደማ ፍልስጤማውያን እስረኞች እንዲለቀቁ አስችሏል። የመጀመሪያ ዙር ተኩስ አቁም ሊጠናቀቅ ሰዓታት ሲቀሩት እስራኤል አሜሪካ ያቀረበችውን ጊዜያዊ የረመዳን ጾም ተኩስ አቁም መቀበሏን አስታውቃለች። በተቃራኒው ግን ሐማስ ይህን ስምምነት እንደማይቀበል በትላንትናው ዕለት ይፋ ማድረጉ ይታወቃል።
አሚባራ ፕሮፐርቲስ በከተማው መሃል ጸጥ ባለ መንደር በቤቶ በረንዳ የከተማዋን መልካም እይታ ዘና እያሉ ፍሬንድሺፕን፣ ሳይንስና ሙዚየምን፣ ሸራተን አዲስን፣ አድዋ ሙዚየምን የሚቃኙበት፣ ልጆ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም በጅም ውስጥ ተንቀሳቅሰው በ steam ና በሳሙና bath ሰውነትዎን ፈታ ያደርጋሉ። አራት የውጭ ዓለም አቀፍ ኩባንያዎች በግንባታ፣ በዲዛይን፣ በማማከር፣ በአስተዳደር ተሳትፎ የሚያደርጉበት ግዙፍ መንደር ነው። ያስታውሱ፣ በታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት የግልዎ ያድርጉ። ለበለጠ መረጃ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።